ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። Social media ው የብዙ ነገሮች መተንፈሻ ከሆነ ቆይቷል። አንዳንዱ እሱ ብቻ በሚያውቀው ጉዳይ ብድግ ብሎ ኢና ሊላህ ወኢና ኢለይሂ ራጂዑን ይላል። ከዚያ አንባቢ ምን ሆነ፣ ምን ተከሰተ ብሎ በጥያቄ ይረበርባል። ሌላው በግል ጉዳይ የገጠመውን ስም ሳይጠቅስ በነገር ሽንቆጣ ይፖስታል። ጠያቂው ማንን ነው ብሎ ይመጣል። ከስልክ በኋላ፣ ካለመግባባት በኋላ፣ ከውዝግብ በኋላ ሰውን አሊያም ቡድንን አስመልክተው የሚለጥፉ ብዙ ነገሮች አሉ። ከስድብ እስከ አሽሙር፣ ከዱዓ እስከ እርግማን፣ ከነቆራ እስከ ዘለፋ። የፌስቡክ ግድግዳ ይህን ሁሉ ይችላል። ጉደኛ መሬት ሆኗል። አንዳንድ ሰዎች ደግሞ ሐዘናቸውንና ብሶታቸውን ሰው ሁሉ ሊያያቸው በሚችል ሁኔታ በዚሁ ግድግዳ ላይ መጥተው ይተነፍሳሉ። ሲተነፍሱም አይፈሩም፣ አያፍሩም። ሲፈልጉ ደስታቸውን በምስጋና ይገልጻሉ፣ ሲሻቸው ይራገማሉ። ያ ረብ እያሉ ዱዓ የሚያደርጉም አሉ። የፈለጉትን ነገር በነጻነት ይለምናሉ። አንዳንዴ የእነዚህን ሰዎች ትንፋሽ የማይወዱ አሊያም የማይመቻቸው ሰዎች እንዳሉ አስተውላለሁ። በሁኔታቸው እነርሱ የተለመኑ ይመስላሉ። እንደ ለማኝ አድርገው በቁጣና በማሸማቀቅ ለማባረር የሚሞክሩም አሉ። ሂዱና ወደ አላህ ተንፈሱ፣ እዚህ መጥታችሁ ብሶታችሁን አታራግፉብን በማለት የሚተቹትን አያለሁ። እንዲህ ሆንን፣ እንዲያ ደረሰብን ብለው አለቃቅሰው የሚጽፉትንም እኛ ምን እናድርግ ታዲያ ብለው የሚጠይቁም አሉ። ከመጠየቅም አልፈው የሚበሳጩም ይኖራሉ። ግና ሐሳቤ ከዚህ የተለየ ሆነብኝ። በበኩሌ ፌስቡክም ሆነ ሌላ ነገር ላይ የሆነ ነገር ጽፌ ወይም አድርጌ በምላሹ ዱዓ ከተደረገልኝ በአስተያየት መስጫ ቦታው ላይ ባላሰፍርም ከልቤ በውስጤ አሚን ሳልል ያለፍኩበት ጊዜ የለም። የጨነቀው ሰው ዱዓ አድርጉልኝ ብሎ ሲለጥፍም በሐሳብ መስጫው ላይ መልእክቴን ባላሰፍርም ከልቤ ዱዓ ያላደረግኩለት የለም። አንድ ሙስሊም ለወንድም እህቱ በአደራ መልክ ከሚለምናቸው ነገሮች መካከል ዱዓ አድርጉልኝ ነው። ስለዚህ በዱዓ አስቡኝ ያሉትን ሁሉ በቅንነት ልናገለግላቸው ይገባል። አላህ የማስታወስ ልቦናውን በሰጠን ጊዜ አምላካችን አላህ ሐሳቡን ያንሳለት፣ ምኞቱን ያሳካለት፣ ከጭንቀቱም ይፈርጀው ይፈርጃት ማለት ይኖርብናል። እንዲህ በማለታችን ዋነኞቹ ተጠቃሚዎች እኛው ነን። ለሰዎች ዱዓ ስናደርግ አጠገባችን ዱዓ ተቀባይ መላኢካ መኖሩን እንዴት እንዘነጋለን? ስለዚህ ለሌላ ዱዓ የሚያደርግ ሰው በተዘዋዋሪ ለራሱ ዱዓ እያደረገ ነው ማለት ነው። ይህንን በሚገባ ማስተዋል ይኖርብናል። የኔ ቢጤዎች በመንገድ ላይ ሲለምኑን አንዳንድ ጊዜ ሳንቲም ሳንሰጣቸው እናልፋለን። ምክንያታችን ደግሞ አቅም ማጣት አሊያም ንፉግነት ሊሆን ይችላል። ከሩቅ ሆነው ሳያውቁንና ሳናውቃቸው ዱዓ አድርጉልኝ ጉዳዬን ለፈጣሪ ንገሩልኝ፣ ለእኔ ስትሉ እጃችሁን ዘርጉልኝ፣ ምላሳችሁን አንቀሳቅሱልኝ፣ በልባችሁ አስቡኝ ብለው በፌስቡክ አደባባይ በግልጽ የወጡትን ግን በምን አንጀታችን እናልፋቸዋለን? ሩቅ ያለ የወንድም ወይም የእህት ዱዓ ምላሽ እንደማይነፈገው ስናስታውስ ደግሞ ተስፋችንን ከፍ እናደርጋለን። ዱዓ ለማድረግም እንነሳሳለን። በእኛ ዱዓ የሚያተርፍ እንዳለ ካወቀን ይህንኑ አስበን እጃችንን ለእገሌ ወይም ለእገሊት ስንል መዘርጋት ይኖርብናል። ዛሬ ላይ ዱንያ ያላደከመችው ሰው ማን አለ ወዳጆቼ? አንዳንዱ ስጋው ታሟል፣ ሌላው መንፈሱ ታሟል። ትዳሩ የታመመ፣ ቤተሰቡ የታመመ፣ ኑሮው የታመመ፣ ስራው የታመመ፣ አእምሮው የታመመ ብዙ አለ። ዱንያ ህመሟ ብዙ ነው። እህ ብለን ብናዳምጠው ያልጠበቅነውን ጉድ ከወንድም እህት እንሰማለን። ሰዎች ስንባል ሁላችንም የጎደልን፣ ሁላችንም ደካሞች፣ ሁላችንም ፈላጊዎች፣ ሁላችንም ህመምተኞች ነን። ለእነኚህ ሁሉ ህመምተኞችና ለራሳችንም ጭምር ማዘንና እርስ በርስም መተዛዘን አስፈላጊ ነው። በቁሳዊም ይሁን በመንፈሳዊ ጉዳይ ወዶና ፈቅዶ የሰውን እጅ የሚያይ የለም። በዱንያዊ ጉዳይ ሀብታም የሆነው እንዳለው ሁሉ በአላህ ዘንድ ሀብታም የሆነውም እንዲሁ አለ። በአላህ ዘንድ ሀብታም ማለት አላህ ስለ ትክክለኛ ባርነቱ ዕውቅና የሰጠው ሰው ማለታችን ነው። በዱንያ ጉዳይ ይረዳን ዘንድ ከአላህ በታች የሀብታምን እጅ እንደምናየው ሁሉ በዱዓ ጉዳይም ወደ አላህ በመድረሱ ሂደት ወንድሞቻችን እንዲያግዙን እንማጸናለን። እስልምና ትልቅ ጸጋ ነው። ዲናችን ሰፊ ቤት ነው። በዚህ ቤት ውስጥ በአካል ሳናገኛቸው በመልክም ሳናውቃቸው እምነት ያስተዋወቀን፣ የሐሳብ መግባባት ያቀራረበን፣ ዱዓ ብቻ ያስተሳሰረን ብዙ ወዳጆች አለን። ሰው ሆኖ ምን ያደርግልኛል፣ የት ያውቀኛል፣ ባውቀው ባላውቀው ምን ይቀርብኛል የሚባል ሰው የለም። ሰው ለሰው አጋዡ ነው። በምድር ላይ ድሃ የሚባል ሰው የለም። ገንዘብና ንብረት ባይኖረው በዱዓ ያግዘናል። ዱዓ ደግሞ ከሁሉም ነገር ይበልጣል። ገንዘብን ጨምሮ ብዙ ነገር ያመጣል። ዱዓ ቀላል ነው እንዴ? ከአብራካችሁ እንደወጣ እንደምትሳሱለት ልጅ የዱንያ ሸክም ሁሉ ቅልል ይላችሁ ዘንድ ተመኘው። አሚን ካላችሁ ትጠቀማላችሁ። አላህ ስብሓንሁ ወተዓላ ያሰብነውን ያሳካልን። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.